በሸዋ ይፋት ህዝብ ላይ ሰሞኑን በተከፈተ ወረራ ወቅት ወራሪውን ለመከላከል ከተሰለፉት ፋኖች ጋር በቅርበት አንድ የ12 ዓመት ታዳጊ ይጠጋል። በዚህም ወቅት አንድ የኦነግ ታጣቂ በፋኖች ተመቶ ወደቀ። በጥይት እርምታዎች መሀል ገብቶም ይህ የ12 ዓመት ታዳጊ ከኦነጉ ላይ ክላሹን ገፎ ታጠቀ። ይህ ታዳጊ ከእንግዲህ ፋኖ መሆን እንደሚፈልግና ፋኖ ዘመነ ካሴ ጋር እንዲቀላቀሉት የፋኖ አባላቶቹን ጠይቋል። ሸዋሮቢት ታይምስ እንደዘገበው ትግሉ በሀገር ውስጥ ታዳጊዎችም በውጭ ዲያስፖራዎችም ቀጥሏል። ለልማት በሚል ከአውሮፓ ህብረትና ከሌሎች ዓለም አቀፍ ተቋማት ለኢትዮጵያ መንግስት የሚሰጥ ድጋፍ ለመሳሪያ መግዣና ለአማራ ህዝብ ግድያ እየዋለ መሆኑን በመቃወም ኢትዮጵያውያን በቤልጅየም መዲና ብራስልስ የተቃውሞ ሰልፍ አካሄዱ። ከአውሮፓ የተለያዩ ሀገራት ከጀርመን፣ ከቤልጅየም፣ ከኔዘርላንድ፣ ከፈረንሳይ፣ ከስዊድን፣ ከኖርዌይና ከሌሎችም ጭምር የተውጣጡ አማሮችና ሀገር ወዳድ ኢትዮጵያውያን በጋራ በመሰባሰብ በኢትዮጵያ የዘር ፍጅት ለሚፈጸምበት ለአማራ ህዝብ ድምጽ አሰምተዋል። መረጃውን የማደርሳችሁ ይሆናል። ከአዲስ አበባ የብልጽግና ምንጮች የተገኘ መረጃ እንደሚጠቁመው የኮንዶሚኒየም ዕጣ እንዲሰረዝና የወንጀል ወሬዎች እንዲራገቡ የተደረገው ሆነ ተብሎ ለቀጣዩ ተንኮል ነው ተባለ። በቀጣይ በተሰረዘው ዕጣ ምትክ የሚወጣው የሐሰት ዕጣ ታማኝነት እንዲያገኝ የተሸረበ ተንኮል ነው ሲሉ ጉዳዩን የሚያውቁ ምንጮች ገልጸዋል። በኢትዮጵያ ሶማሌ ክልል አፍዴር ዞን አልኬራ ወረዳ የሚንቀሳቀሱ የአልሸባብ አሸባሪ ቡድን መሪ የነበረው ሼህ መሐመድ ሁሴን ኡስማን ስለመገደሉም መረጃዎች እየወጡ ነው። ጤና ይስጥልኝ የተከበራችሁ የበረከት ቲዩብ ቻናል ተከታታዮች፣ እነዚህንና ሌሎች መረጃዎችን በሰዓቱ የዜና እወጃ ወደ እናንተ የማደርስ ይሆናል። ለዩቲዩብ ቻናሉ ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛለሁ። መልካም ቆይታ። በኢትዮጵያ ሶማሌ ክልል አፍዴር ዞን አልኬር ወረዳ የሚንቀሳቀሱ የአልሸባብ አሸባሪ ቡድን መሪ የነበረው ሼህ መሐመድ ሁሴን ኡስማን ተገደለ። የአልሸባብ አሸባሪ ቡድን በኢትዮጵያ የሽብር ጥቃት ለመሰንዘር ኢትዮጵያዊ ዜግነት ያላቸው ግለሰቦችን ከኢትዮጵያ ሶማሌ ክልል በመመልመልና ወደ ሶማሌ በመውሰድ ቡድኑ በሚቆጣጠራቸው አካባቢዎች በሚገኙ ማሰልጠኛ ጣቢያዎች ስልጠናዎችን በመስጠት ወደ ኢትዮጵያ እንደሚልክ በተለያየ ጊዜያት የሚገኙ መረጃዎች ያመላክታሉ። ከዚህ ጋር በተያያዘ ቡድኑ በኢትዮጵያ ሶማሌ ክልል አፍዴር ዞን አልኬሪ ወረዳ ታጣቂዎችን በማደራጀት እንደሚንቀሳቀስ በተገኘው መረጃ መሰረት ከሚያዝያ ወር 2014 ጀምሮ በተጠቀሰው አካባቢ በተደረገ ተከታታይ ኦፕሬሽን ለሽብር ጥቃት ያሰማራቸው ታጣቂዎችና ከሶማሊያ ያስገባቸው በርካታ የነፍስ ወከፍ የቡድን መሳሪያዎች በቁጥጥር ስር መዋላቸው ይታወቃል። ይሁን እንጂ በተከታታይ በተደረገው ኦፕሬሽን ከላይ በተጠቀሰው አካባቢ ቡድኑን በበላይነት ሲመራ ሲያደራጅ የነበረው ሼህ መሐመድ ሁሴን ኡስማን በቁጥጥር ስር ካለመዋሉም በተጨማሪ ሌሎች ቁጥራቸው 60 የሚደርሱ የቡድን ታጣቂዎችን በመያዝ ሲንቀሳቀስ እንደነበረ ይታወቃል። ነገር ግን ግለሰቡ ሶማሊያ ክልል አፍዴር ዞን አልኬር ወረዳ በደረው ቀበሌ ቡላ በተባለ ተራራማ አካባቢ ከታጣቂዎች ጋር ሲንቀሳቀስ ሐምሌ 7 2014 ዓ.ም በሶማሊያ ክልል ልዩ ፖሊስ አማካኝነት በተወሰደው ኦፕሬሽን መገደሉን ለመረጃው ቅርበት ያላቸው ታማኝ ምንጮች መረጃውን በምስል አስደግፈው ይፋ አድርገዋል። ለልማት በሚል ከአውሮፓ ህብረትና ከሌሎች ዓለም አቀፍ ተቋማት ለኢትዮጵያ መንግስት የሚሰጥ ድጋፍ ለመሳሪያ መግዣና ለአማራ ህዝብ ግድያ እየዋለ መሆኑን በመቃወም በብራሰልስ ኢትዮጵያውያን ትዕይንተ ህዝብ አካሄዱ። ከአውሮፓ ህብረትና ከሌሎች ዓለም አቀፍ ተቋማት ለልማት ተብሎ የሚሰጠው ድጋፍ ለመሳሪያ መግዣና አማራን እንዳውሬ አድኖ ለመግደል፣ ለማሳረድና ለማጥፋት እንደሚውል ከተለያዩ የአውሮፓ ሀገራት ተሰባስበው ጄኖሳይድን ለመቃወም ወደ ቤልጅየም ብራሰልስ ያቀኑ አማራዎችና ሀገር ወዳድ ኢትዮጵያውያን ተናገሩ። ከአውሮፓ የተለያዩ ሀገራት ከጀርመን፣ ከቤልጅየም፣ ከኔዘርላንድ፣ ከፈረንሳይ፣ ከስዊድን፣ ከኖርዌይና ከሌሎችም ጭምር የተውጣጡ አማሮችና ሀገር ወዳድ ኢትዮጵያውያን በጋራ በመሰባሰብ በኢትዮጵያ የዘር ፍጅት ለሚፈጸምበት ለአማራ ህዝብ ድምጻቸውን አሰምተዋል። በአማራ ላይ ታቅዶ የሚፈጸመውን የዘር ጭፍጨፋ ይቁም በሚል በቤልጅየም ብራስልስ በመገኘት ለአውሮፓ ህብረት አባላት ከፍ አድርገው ድምጻቸውን አሰምተዋል። አማራ በመሆኑ ምልክት ተደርጎበት ቀድሞ ቅስቀሳ ተደርጎበት ሲያበቃ አጥፊው ልዩ ኃይል ተደራጅቶ የሚያጠፋውን ሲያጠፋ የሚከላከል የህግ አካል በዙሪያ እንዳይኖር ተደርጎ የሚፈጸም የተደራጀና የታቀደ የዘር ፍጅት ስለመሆኑ ሰልፈኞች አንስተዋል። የመከላከያ ሰራዊትም እንዳይገባበትና በቅርብ ርቀት ሆኖ ውጤቱን እንዲሰማና ወንጀል ፈጻሚዎች እንዲሸሹ ከመንግስታዊ መዋቅሮች መመሪያ ተሰጥቷቸው ቦታቸውን ከለቀቁ በኋላ አስክሬን በአስክሬን በሆነበት ቦታ እየመጡ ምንም ንጹሐንን ለመታደግ አለመቻላቸውን ያወገዙ ሰላማዊ ሰልፈኞቹ ድርጊቱንም መንግስታዊ ቅንብርና ሴራ ስለመሆኑ አመላክተዋል። የዳቦ ስም እየተሰጣቸው የተዘጋጁ ክሶችና ህቡዕ ኃይሎች መኖራቸውን በመግለጽ አማራ በአማራነቱ ከተገደለና ከተቀበረ በኋላ ግን አማራ አትበሉ ተብሎ ተጨፍጫፊውን ላለማሳወቅና በዓለም አቀፍ ሕግ ላለማስጠየቅ ዜጋ ነው እያሉ እንደሚናገሩም ገልጸዋል። ሰልፈኞቹ ሲኖር አማራ ተብሎ ተገድሎ ሲሞት ዜጋ ተብሎ የሚፈጸምበት ወንጀል እንዲድበሰበስና ግፉን የፈጸሙት ደግሞ ለሕግ እንዳይቀርቡ የሚደረግ መንግስታዊ ሴራና ሽረባን ይፋ በማድረግ አውግዘዋል። የዘር ፍጅቱን በተመለከተ በዓለም አቀፍ ደረጃ የተባበሩት መንግስታት ጣልቃ ገብቶ በገለልተኛ አካል የማጣራትና የምርመራ ስራ እንዲካሄድም ጠይቀዋል። በአጠቃላይ የምርመራ ውጤቱም ይፋ እንዲደረግ፣ ወንጀለኞቹ ለፍርድ እንዲቀርቡ፣ ወንጀሉም በዓለም አደባባይ እንዲታወቅም ጥሪ አድርገዋል። ሰልፈኞቹ ለዚህ ሁሉ ፋሽስታዊ አገዛዝ የ21ኛው መቶ ክፍለ ዘመን ፋሽስት አብይ አህመድና አገዛዙ ምክንያት መሆናቸውን፣ የዘረኞች ቁንጮ በአሁኑ በ21ኛው ክፍለ ዘመን ሂትለር እሱ መሆኑን፣ ሙሶሎኒም እሱ መሆኑን፣ በዘረኝነት የኢትዮጵያ ጠላት መሆኑንም በሰልፈኞቹ ተንጸባርቋል። ከአውሮፓ ህብረትና ከሌሎች ዓለም አቀፍ ተቋማት ለልማት ድጋፍ ተብሎ በገንዘብ የሚሰጠው እገዛ ለመሳሪያ መግዣነትና አማራን እንደ አውሬ አድኖ ለመግደል፣ ለማሳረድና ለማጥፋት እንደሚውልም አስገንዝበዋል። በመሆኑም የልማት ድጋፉ በአሁኑ ሰዓት ከአስቸኳይ እርዳታ ውጭ ለዚህ ለዘረኛው አስገዳይና የኦሮሙማ አፍራሽና ዘረኛ እንዲሁም ጽንፈኛ ሀሳብ አራማጅ ሊሰጥ እንደማይገባው ገልጸዋል። ይህንኑ የኦሮሙማ አይዲዮሎጂ የሚያራምደው የአብይ አህመድ አገዛዝ በህግ ፊት ለዓለም አቀፍ ወንጀለኞች ፍርድ ቤት ዘሄግ መቅረብ የሚገባው እንጂ በኢትዮጵያ ሕዝብ ላይ በስልጣን መቀመጥ የለበትም የሚል አቋማቸውንም በተቃውሞ ሰልፉ አንጸባርቀዋል። በሰልፉ እኚህና መሰል በርካታ ጥያቄዎች በሚገባ ተንጸባርቀዋል ሲል የሰልፉ ውሏቸው ምን እንደሚመስል ከአስተባባሪዎች መካከል አንዱ የሆነው አፈወርቅ አግደው ለአማራ ሚዲያ ማዕከል አጋርቷል። በአዲስ አበባ የብልጽግና ምንጮች የተገኘ መረጃ እንደሚጠቁመው የኮንዶሚኒየም ዕጣ እንዲሰረዝና የወንጀል ወሬዎች እንዲራገቡ የተደረገው ሆን ተብሎ ለተንኮል ነው። በቀጣይነት በተሰረዘው ዕጣ ምትክ የሚወጣው የሐሰት ዕጣ ታማኝነት እንዲያገኝ የተሸረበ ተንኮል ነው ሲሉ ጉዳዩን የሚያውቁ ምንጮች ለመረጃ ኮም ገልጸዋል። ምንጮች እንደሚሉት ከመጀመሪያው በጥራትና በስነ ስርዓት ተሰርቶ የቀረበውን የዕጣ አወጣት ሂደት ያኮላሹት በአዳነች አቤቤ የሚመሩት የሻጥር ሴረኞች እንጂ በአሁኑ ሰዓት የታሰሩት የሶፍትዌር ባለሙያዎችና የስራ ኃላፊዎች አይደሉም። ሁሉም ነገር ተዘጋጅቶ ከቀረበ በኋላ ሆን ተብሎ ቀጣዩን እጣ ለማጭበርበር አሁን የተሰረዘው እጣ የተጭበረበረ አድርጎ ማቅረብን፣ data ማበላሸትና በመጪው እጣ የህዝቡን ታማኝነት ለማግኘት ስለሚረዳ መጪውን እጣ እንደ እውነተኛ አድርጎ ለማቅረብ እንደሚያመች በማሰብ የተሰራ ተንኮል እንደሆነ ይናገራሉ። በአዳነች አቤቤ የሚመራው ይህንን ሴራ ያቀናበረው የኦህዴድ ብልጽግና ትክክለኛውን የዕጣ አወጣጥ ሂደት አበላሽቶ ሌሎችን በመወንጀል ለመጪው እጣ የሚያጭበረብረውን እውነት ለማስመሰልና ታማኝነት ለማግኘት ሆን ተብሎ የተሰራ ሲሆን የታሰሩትም ሰዎች በድርድር እንደሚለቀቁ ታውቋል። አቶ ሙሉቀን ቢሮ ወይዘሮ አዳነች ሄዳ ትክክለኛውን data ካየችና ከተረከበች በኋላ እንዲኮላሽ ያደረገችው ራሷ ሆና የፖለቲካ shift የተፈጸመባት በማስመሰል ጉዳዩን ከህወሓት ሰዎች ጋር ለማገናኘት ካድሬዎቿን አሰማርታለች ይላሉ የመስተዳደሩ ምንጮች። በተሰረዘው ዕጣ ፈንታ የሚወጣው ዕጣ ታማኝነት እንዲያገኝ የተካሄደበት መንገድ በርካቶች እንዳይጠራጠሩ ቢያደርጋቸውም ከመጪው ዕጣ በኋላ ያለው እውነታ በሂደት የሚታይ ይሆናል ያሉት ምንጮች ኮንዶሚኒየም ቤቶችን ከኦሮሚያ አካባቢዎች ወደ አዲስ አበባ ለመጡ ለኦሮሚያ ልዩ ኃይል ፖሊሶችና ለኦህዴድ ካድሬዎች እንዲሁም ባለስልጣኖች ያስመዘገቧቸው ዘመዶቻቸው እንደሚያገኙ በመጪው ዕደላ ላይ እንደሚታይ ተናግረዋል። ለባለዕጣዎችና ለተወሰኑ የመስተዳደሩ ሰራተኞች ከ10% በላይ እንዳይሰጥ በኦህዴድ ብልጽግና መወሰኑንም አክለው ተናግረዋል። በመጨረሻም የስፖርት መረጃ። በኦሪገን የዓለም አትሌቲክስ ሻምፒዮና የመጀመሪያው ቀን በወንዶች በ3000 ሜትር መሰናክልና በሴቶች 1500 ሜትር የማጣሪያ ውድድሮች ተካሂደዋል። በማጣሪያ ውድድሮች ላይ የተሳተፉ ሁሉም ኢትዮጵያውያን አትሌቶች ወደ ቀጣዩ ዙር ማለፍ ችለዋል። በዚህም መሰረት በሴቶች 1500 ሜትር አትሌት ሂሩት መሸሻ፣ አትሌት ፍሬወይኒ ኃይሉና አትሌት ጉዳፍ ጸጋይ ወደ ቀጣዩ ዙር ማለፍ ችለዋል። በወንዶቹ 3000 ሜትር መሰናክል ደግሞ አትሌት ጌትነት ዋለ፣ አትሌት ለሜቻ ግርማና አትሌት ኃይለማርያም አማረ ወደ ቀጣዩ ዙር አልፈዋል። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎች እነዚህን ይመስላሉ። ሁሌም መረጃዎቼ በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን ይጫኑ። መልካም ቀን።